ኢትዮጵያ ለአፍሪካ ህብረት ተቋማዊ ማሻሻያ አጀንዳ ትግበራ ስኬታማነት ቁርጠኛ መሆኗን ፕሬዚዳንት ታዬ አጽቀሥላሴ ገለጹ። ፕሬዚዳንቱ በኬንያ ናይሮቢ በተካሄደው የህብረቱ ተቋማዊ ማሻሻያ ስብሰባ ላይ ባደረጉት ንግግር የአፍሪካ ህብረት ራሱን የቻለ የሰላም ድጋፍ ማስፈጸሚያ ዳይሬክቶሬት እንደሚያስፈልገው በመጥቀስ መዋቅሩን በአስቸኳይ መዘርጋት ያስፈልጋል ብለዋል። የዲጂታል ኢትዮጵያ 2030 ስትራቴጂ ዝግጅት በመጠናቀቅ ላይ መሆኑን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ። የዲጂታል ኢትዮጵያ 2030 ስትራቴጂ ዝግጅት መጠናቀቅ ላይ መሆኑን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ። ባለፉት የለውጥ ዓመታት በዲጂታል ኢትዮጵያ 2025 ስትራቴጂ ለዲጂታል ኢኮኖሚ ግንባታ ወሳኝ መሰረት የጣሉ ተግባራት መከናወናቸውን ምክትል ጠቅላይ ሚኒስትሩ ገልጸዋል። የዲጂታል ኢትዮጵያ 2030 ስትራቴጂ ዝግጅት እየተጠናቀቀ መሆኑን ገልጸው በቀጣይ 5 ዓመታት ስራ ላይ እንደሚውል ጠቁመዋል። በበጀት ዓመቱ የመጀመሪያ ግማሽ ዓመት ከቡና የወጪ ንግድ 908 ሚሊዮን ዶላር ገቢ መገኘቱን የግብርና ሚኒስትሩ ዶክተር ግርማ አመንቴ አስታውቀዋል። ሚኒስትሩ የተቋማቸውን የ6 ወራት የስራ አፈጻጸም ሪፖርት ያቀረቡ ሲሆን በመኸር ሰብልና ሆርቲካልቸር ዘርፉ 681 ሚሊዮን ኩንታል ምርት መሰብሰቡን ገልጸዋል። የሕዝብ ተወካዮች ምክር ቤት የኢትዮጵያ መንግስት ከዓለም አቀፉ የልማት ማህበር ጋር ያደረጋቸውን ሁለት የብድር ስምምነቶች አጸደቀ። ምክር ቤቱ ያጸደቀው ለፋይናንስ ዘርፍ ማጠናከሪያ የሚውል 700 ሚሊዮን ዶላር እና ለዘመናዊ የመንግስት አገልግሎት ማሻሻያ ፕሮጀክት ማስፈጸሚያ የሚውል የ70 ሚሊዮን ዶላር የብድር ስምምነቶች መሆናቸው ተገልጿል።